ደህና አመሻችሁ። ምርጫ 97ን ተከትሎ በመንግስትና በተቃዋሚ ፓርቲ ደጋፊዎች መካከል በተነሳው ግርግር ምክንያት ከተማዋ ጭር ብላለች። ከአሁን አሁን ምን ሊከሰት ይችላል የሚለው ጭንቀት በአብዛኛው የከተማይቱ ነዋሪዎች ላይ ሽብር በመፍጠሩ ሁሉም በፍርሃት ተውጠዋል። ከአንዳንድ የውጭ መገናኛ ብዙሃን እንደሚሰማው ከሆነ ቁጥራቸው ይህን ያህል የሚሆኑ ንጹሐን ዜጎች ከመንግስት ወታደሮች በተተኮሰባቸው ጥይት ሕይወታቸውን አጥተዋል። ይህንም ያሉት ደግሞ በተባራሪ ጥይት ከባድና ቀላል የመቁሰል አደጋ ደርሶባቸዋል። ሁሉንም የፍርሃት ቆፈን ውስጥ የዘፈቀው ይህ አስፈሪ ቀን የደረሰውን ያህል ጉዳት አድርሶ መምሸቱ አልቀረምና መሸ። በላቸው ግን ለእንቅልፉ አልታደለም። ስለዚች ሀገር መጻኢ ዕድል ያስባል፣ ይመራመራል፣ ይመኛል። ለእነርሱም ቢሆን እኮ ምንም አይነት ደም ሳይፋሰስ ስልጣኑን በሰላማዊ መንገድ አስረክበው ቢወርዱ ይሻላቸዋል። ደም መፋሰስ ለማንም አይጠቅምም። ደግሞ ራሳቸው ለውጥ ማምጣት አቃታቸው እንጂ ህዝቡ አስራ ስንት ዓመታት ሙሉ እድል ሰጥቷቸው ነበር። በቃ ህዝብ አይናቅም፣ አያስተውልም፣ በቃ ህዝብ አያውቅም፣ አያስተውልም በማለት አደገኛ አስተሳሰብ ነው። ያው በካርዱ ቀጣልኛ አሳየልኛ እነሱ ካዱት እንጂ። ፖለቲካዊ ትንታኔና ፍርድ ይሰጣል። መጪው ጊዜ የተሻለ ይሆናል የሚል ተስፋም ሰንቋል። አንገቱን ዝቅ አድርጎ በክንዱ ላይ ያለውን ያለምንም ሐሳብ የተኛውን የ4 ዓመት ወንድ ልጁን በፍቅር ዓይን ተመለከተው። እንደገና የአገሪቱን ሁኔታ ከአንድ ልጁ መጻኢ ዕድል ጋር በማዛመድ ፖለቲካዊ ህልም ታየው። እነዚህ ሰዎች ዛሬን በሰላም ከስልጣናቸው ከወረዱ፣ የህዝብ ድምፅ ካከበሩ፣ ትክክለኛው የካርዱ ውጤት ካልተጭበረበረ እውነትም እምዬ ኢትዮጵያ ለነባቢ የተመቸች ሀገር ትሆናለች። ዲሞክራሲ ትክክለኛ መሰረቱን በሀገሪቱ ይጥላል። እነባቢ የሰለጠነ ፖለቲካ ምን እንደሆነ ያውቃሉ። ህዝብ ምን አይነት ኃይል እንዳለው ተረድተው ስለሚያድጉ ነገ በኢትዮጵያችን ማንም አምባገነንና ዘራፊ ሊፈነጭ አይችልም። የህዝብ ካርድ አንዴ ዋጋው ታይቷልና። ከምሽቱ 6:45 ከውጭ የሚሰማው የተኩስ ድምፅ እየጨመረ መጥቷል። ህዝቡ ሁሉ ራሱን በመኖሪያ ቤቱ በከተተበት በዚህ በኩለ ሌሊት ተኩሱ ለምን እንደሆነ ሊገባው አልቻለም። ምናልባትም ነገ ጠዋት ለሰልፍ አሊያም ለሌላ ተቃውሞ ሊወጣ የሚችለውን ህዝብ ካሁኑ ለማስፈራራትና ወኔውን ለመስለብ ይሆናል ሲልም አሰበ። አይች ሀገር ሳያስበው ጮክ ብሎ ሲናገር ባቢ ከእንቅልፉ ባኖ ተነሳ። ባቢዬ ተኛ ተኛ፣ አይዞህ የኔ ልጅ ተኛ፣ ምንም ነገር የለም። ወደ ደረቱ አስጠግቶ እሹሹ እያለ እያለ መልሶ ሊያስተኛው ሞከረ። ባቢ ግን ፍጥጥ ብሎ ነቃ። አባዬ። ወይ ባቢዬ፣ ምን ነው ምን ፈልግ? አባዬ ራበኝ፣ መኮረኒ ስጠኝ። ባቢ ለመኮረኒ ያለው ፍቅር ልዩ ነው። ጠዋት፣ ከሰዓት፣ ማታ መኮረኒ መኮረኒ መኮረኒ። ምንም እራት አልበላህም እንዴ ባብዬ? አልበላውም፣ መኮረኒ ስጠኝ። ባቢ እየተነጫነጨ ተናገረ። በላቸው ልጁን እንዳቀፈ ሶፋው ላይ ወደ ተኛች ባለቤቱ ተጠጋና እንዳትደነግጥ ቀስ ብሎ በመነካካት ቀሰቀሳት። ርብቃ፣ ባቢ መኮረኒ እፈልጋለሁ እያለ ነው፣ እስቲ ትንሽ ፈልጊለት። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ባና ተነሳች። ከእንቅልፉ ነቃ እንዴ? ያው ቁጭ ብሎ እያየሽው ምን ትጠይቅኛለች? ትንሽ መኮረኒ ይገኛል? እየተጠራጠረ ጠየቃት። ውይ ኧረ ምንም ነገር የለም፣ የነበረውን ቅድም ጠራርጌ ሰጥቼዋለሁ እኮ። ባብዬ ትንሽ እንጀራ ልስጥ፣ ሲነጋ በጠዋት መኮረኒ ይቀቅልልህና በደንብ ትበላለህ። ባቢ አኮረፈ። አይኖቹ ከመቅጽበት በእንባ ተሞሉ። አልፈልግም፣ መኮረኒ ነው የምፈልገው። ርብቃ መኮረኒ የለም እንዴ በቤቱ? ያልተቀቀለ መኮረኒማ አለ በቤቱ፣ ግን ጠብታ ጋዝ የለም። ቀን ልንገዛ ብለን ቤት በኩል ከተማውን እንዳየኸው ነው። ከሰልም የለኝም፣ በምን እንቀቅልለታለን? ባቢ ይህን ሲሰማ ድንገት ለቅሶውን አንባረቀ። መኮረኒ መኮረኒ። ባልና ሚስት ተደናገጡ። የባቢን አመል ያውቁታል። የፈለገውን ካላገኘ ሌሊቱን ሙሉ ቁጭ ብለው ማደራቸው ነው። በላቸው ሰዓቱን ተመለከተ። ከሌሊቱ 7:20 ይላል። አሁን በዚህ ውድቅት ሌሊት ጋዝ ከየት ይገኝ ይሆናል? በቃ ሱቅ ልውጣና ልፈልግ። የሌሊት ገበያ የሚጠባበቅ አንዱን ባለሱቅ ሳይዘጋ አገኘው ይሆናል። ሐሳቡ ለራሱም ያመነበት አይመስልም። ግን ደግሞ ልጁ እየተወራጨ ቤቱን በለቅሶ አደባለቀው። ባቢ አይዞ በቃ አታልቅስ፣ አሁን ሮጬ ጋዝ ገዝቼ አመጣና እናትህ ቆንጆ መኮረኒ ቀቅላ ታበላሃለች። ልጁን ጥብቅ አድርጎ በማቀፍ ሊያባብለው ሞከረ። ባቢ ድምፁን ቀነሰ እንጂ ማልቀሱን አልተወም። በላቸው ሳግ ተናነቀው። ከውጭ የተኩስ ድምፅ እየተሰማ ነው። እሱ ደግሞ የመንግስት ተቃዋሚ ሆኖ በዚህ ሌሊት ከቤት ውጪ መገኘቱ ለሕይወቱ አስጊ እንደሆነ አላጣውም። ምንም ቢሆን ግን የባቢን ፍላጎት መታደግ ከምንም እና ከማንም በላይ ቅድሚያ የሚሰጠው ጉዳይ እንደሆነ እምነቱ ነው። ጋዝ ቢያገኝ ለመያዣነት የሚያገለግለውን የኮካ ጠርሙስ ይዞ ወደ ውጪ ለመውጣት በር ከፈተ። አንተ ሰው ያመሃል እንዴ? እኩለ ሌሊት እኮ ነው። እነዚህ ሰዎች ካገኙ ምን እንደሚጠብቅ ታውቃለህ? ማንም ጋዝ ሊወጣ ሊገዛ ወጥቶ ነው አይልም። ፈንጂ ሊያፈነዳ ነው እንጂ። ቆይ እሱ መኮረኒ ካልበላ ይፈነዳል እንዴ? ልጅን እንዲህ ማሞላቀቅ ጥሩ አይደለም። በላቸው እባክህ በሩን ዝጋውና ተመለስ። ባቢ በጩኸት ቤቱን አደበላለቀው። መኮረኒ! በላቸው በሩን ከውስጥ እንድትቆልፈው ነግሯት ጠርሙሱንና የእጅ ባትሪ እንደያዘ ጋዝ ፍለጋ በኩለ ሌሊት ከቤቱ ወጣ። ራሱን በራሱ እያበረታታ ወደፊት ጉዞውን ቀጠለ። ከአካባቢው እየራቀ እየወጣ ነው። አንድም ሱቅ የሚባል የተከፈተ የለም። ጋዝ መኮረኒ፣ መኮረኒ፣ ጋዝ፣ ጋዝ፣ መኮረኒ፣ መኮረኒ፣ ጋዝ፣ ጋዝ። ይሄንኑ ደጋግሞ በማሰብ ፍርሃቱን ለመታገል ሞከረ። በመሃሉ ደግሞ ፍርሃቱ ያሸንፍና የቀበሌ ሰዎች ድንገት ደርሰው በቁጥጥር ስር ሲያውሉት ይታሰበዋል። ምንም ምንም ቢላቸው አያምኑትም። እሱም የሰሞኑን ስራውን ያውቀዋል። የተሻለ ቀንና መንግስት ይመጣል ብሎ ለወራት በአደባባይ ቅስቀሳ ሲያደርግ ነበር። መንግስትን በይፋ ተቃውሟል። ተቃዋሚዎችን በአደባባይ ደግፏል። ወዳጅ ዘመዶቹን አስተባብሮ መንግስትን ድምፅ አሳጥቷል። በ97 መንግስትን ከስልጣኑ ካላስለቀቅን ድክመቱ የኛውና የህዝቡ ነው ሲልም ህዝቡን አነሳስቷል። ግን አሁን መንገድ ላይ ነው። ከአንዲት የኮካ ጠርሙስ ለአንዲት የኮካ ጠርሙስ የምትሆን ጭላጭ ጋዝ ፍለጋ እየተዘዋወረ ይገኛል። በፈንጂ ወረዳቸው ውስጥ ገብቼላቸዋለሁ አለ በሆዱ። ድንገት ቢይዙትና ልጄ መኮረኒ ውለድ ብሎኝ ጋዝ በቤታችን ስለሌለ ፍለጋ አሁን ገና መውጣቴ ነው የሚል ምክንያት ቢያቀርብ ፈጽሞ እንደማያምኑት ጠንቅቆ ያውቃል። ከሩቅ አንድ የመብራት ምልክት አየና መብራቱን ወደ ተመለከተበት አካባቢ በፍጥነት ተራመደ። እየተጠጋ ሲመጣ መብራት ከበራበት ቤት የወጡ ሶስት ጎረምሶች ወደ አንድ ጥግ በመደዳ ተደርድረው ሽንታቸውን የውሃ መውረጃ ቦይ ውስጥ ሲሸኑ ተመለከተ። ሲፈራ ሲቸር ተጠጋቸው። ጎረምሶቹ አንዳች ነገር ከመጣብን መከላከያ በሚል ይመስላል በእጃቸው ትላልቅ ዱላ ይዘዋል። ሸንተው እስኪጨርሱ ቆመው ጠበቃቸውና ደህና መሻችሁ፣ እባካችሁ አንድ የኮካ ጠርሙስ ነጭ ጋዝ ፈልጌ ይኸው በእኩለ ሌሊት እየዳከርኩ ነው። እባካችሁ በቅርብ የምታገኙ ከሆነ ተባበሩኝ አለ። ሳያስበው በድንገት አደጋ እንዳያደርሱበት እየሰጋ። ጎረምሶቹ ጫት እየቃሙ ያሉ መሆናቸውን በጉንጫቸው ወጥረው የያዙትን ጫት በማየት አረጋገጠ። ጸጉራቸውን እያፍተለተሉ ሰውየው ሰላማዊ መሆኑን አለመሆኑን ትኩር ብለው በማየት ለማረጋገጥ እየሞከሩ እባካችሁ ተባበሩኝ፣ ልጄ ድንገት ራበኝ ብሎ ከእንቅልፉ ተነስቶ ረበሸኝ። ታሪኩን ባጭሩ አስረዳ። አንዱ ጎረምሳ ትክ ብሎ እየተመለከተው እንዴ አንተ የእንትን ፓርቲ አባል አይደለህ እንዴ? ሰሞኑን በመኪና እንደ ጉድ እየቀሰቀስክ ነበር አይደል? መንግስት ከዚህ በኋላ በስልጣን ከቆየ የኛ የራሳችን ድክመት ነው ምናምን ስትል አልነበረ አልነበረ አልነበረ? ጥያቄዎች አጣደፈው። በላቸው ጉድ እንደመጣበት አሰበ። ያሉት ሁለት አማራጮች በአእምሮ አሰላሰለ። የዚህን ጎረምሳ ጥያቄ ሊመልስ የሚችለው አንድም አንተ ሰው ይህን የምትለውን ፓርቲ እኔ በፍጹም አላውቀውም በማለት ጴጥሮስ ኢየሱስን በመጨረሻው ሰዓት እንደካደው ሽምጥጥ አድርጎ በመካድ አሊያም አዎ የምትለው ፓርቲ አባል ነኝ፣ ታዲያ የፓርቲው አባል መሆኔ በዚች ቅጽበት ለመኮረኒ መቀቀያ ከፈለኩት ነጭ ጋዝ ጋር ምን ያገናኘዋል? በማለት የሚደርስበትን በሙሉ በጸጋ መቀበል። መቼም በዚህ ሰዓት ነጭ ጋዝ መጠየቅ እኔ ሰላም ነው ብለው አይቀበሉትም። አንድ ነገር ላይ አርከፍክፎ ሊያቃጥል ነው በዚህ በሌሊት ጋዝ ፍለጋ የሚንከራተተው ብለው ነው የሚደመድሙት። በቃ አሁኑኑ ቀበሌ ወይም ፖሊስ ጣቢያ ገብቼ ስሰቃይ ማደሬ ነው። ምን አለ ለልጄ ጋዙን ከሰጠሁትና መኮረኒውን ከበላ በኋላ ሁሉም ነገር በሆነ ሲል በውስጡ ፍርሃቱን ገለጸ።
ጎረምሳው የበላቸውን አዎ ነኝ ወይም የለም አይደለሁም የሚለውን መልስ አልጠበቀም። በላቸው የተቃዋሚ ፓርቲ አባል መሆኑን እሱ ራሱ አረጋግጦ ስማ እንዳታሸውዱን እሺ፣ በያዛችሁት ሐሳብ ጸንታችሁ ቀጥሉ፣ ሁላችንም ከጎናችሁ ነን። በላቸው ፈጽሞ ያልጠበቀውን ነገር በመስማቱ ከልቡ ተደሰተ። አደጋ እየደረሰበት እንዳልሆነ በማወቁም ነፍሱ ተንፈስ አለች። የባቢ አምላክ ሰምቶኛል አለና በውስጡ ረዘም ያለ ትንፋሽ ከተነፈሰ በኋላ እንግዲህ እየታገልን ነው። የእናንተ የወጣቶቹም እገዛ ከዚህ የበለጠ ያስፈልገናል። ከተባበርን ታምር መስራት የሚያስችል አቅም አለን። በላቸው ፊት ሲያገኝ ፖለቲካዊ ስብከቱን መስበክ ጀመረ። ጎረምሳው ግን ይህንን ለማዳመጥ ጊዜም ያለው አይመስልም። 50 ብር 50 ብር ትከፍላለህ፣ ጋዙ ይሰጥሃል። ወደ ሁለቱ ጎረምሶች ዞር ብሎ ልክ ነኝ አይደል በሚል አስተያየት እያያቸው በላቸውን ጠየቀው። 50 ብር? አንዲት ጠርሙስ ብቻ እኮ ነው የምፈልገው፣ 50 ብር አልበዛም? ጎረምሶቹ ተሳሳቁ። አንተ 100 ብርም ብትባል በዚህ ሰዓት መክፈልና መግዛት ነው የሚጠበቅብህ። ሌላኛው ጎረምሳ ምክር ሰጠው። ቀን ላይ ቢሆን 5 ብር ለማያወጣ ጋዝ ሰዎች አጋጣሚን ተንተርሰው እንዴት ህገወጥ እንደሚሆኑ በተግባር ተመለከተ። ሆኖም ግን ባሉት ሂሳብ ተስማማ። ድፍን 50 ብር ከኪሱ አውጥቶ ሰጣቸው። አንደኛው ጎረምሳ ቤት ውስጥ ገብቶ በኮካ ኮላ ጠርሙስ የተሞላ ጋዙን ሰጠው። አመስግኗቸው ወደ ቤቱ አቅጣጫ የሩጫ ያክል ተፈተለከ። እንደገና የከፈለውን 50 ብር እያስታወሰ አይማማ ኢትዮጵያ ሲል መተዛዘንና መረዳዳት ስለማቆማችን፣ የአንዱ ችግር ለሌላኛው የገቢ ምንጭ እየሆነ ስለመምጣቱ ወዘተ አማረረ። ይህ እኮ የሚገርመኝ ለየትኛው ህዝብ ነው የምንታገለው? ሕይወታችንን መስዋዕት በማድረግ ጭምር ድል እንዲጎናጸፍ የምንመኝለት ህዝብ ጭራሽ እኛኑ መልሶ ይበድለናል። መስዋዕታችንንስ ከመጤፍ ሳይቆጥረው እኛኑ መልሶ ለአንዲት ኮካ ጠርሙስ 50 ብር ያስከፍለናል። ከጎናችሁ ነን ብሎ በጎን ስጋችንን ይበላናል፣ አጥንታችንን ይግጠናል፣ ደማችንን ይጠጣዋል። እንግዲህ ለማን ይሆን ይሄ ሁሉ መስዋዕትነታችን? ወደ ቤቱ እየተመለሰ በጨለማ ውስጥ ድንገት ድምፅ አውጥቶ አነበነበ። በፖሊሶች ተይዞ በሌሊት በግርፊያ ከሚሰቃይ የመጣውን ሁሉ በገንዘብ መወጣቱ በአንጻሩ እድለኛ መሆኑን ውስጡ ነገረው። ይህንንም ለአንድ ልጁ እንደተከፈለ መስዋዕትነት ቆጠረ። ወደ ቤቱ ሲመለስ ርብቃ በሰላም በመመለሱ ተመስገን ብላ ወደ ሰማይ እጆቿን በማንሳት ፈጣሪዋን አመሰገነች። ባቢ ሶፋ ላይ ጋደም እንዳለ ነው። የአባቱን ጋዝ ይዞ መመለስ ሲመለከት ፈገግ አለ። በይ ርብቃ ቶሎ በይ ቀቅይለትና እኔ አጎርሰዋለሁ አላት። ቡታጋዙ ተለኮሰ፣ መኮረኒው ተቀቀለ፣ ሱጎም እንደ ነገሩ ተዘጋጀ። በላቸው ባቢ የሚወደውን ጎድጎድ ያለውን ሳህን ከቁም ቢፌው በማውጣት አለቅልቆ መኮረኒውን በዛ አኖረ። ልጁን ሊያጎርሰው ወደ ሶፋው ሲቀርብ ባቢ ድብን ብሎ እንቅልፍ ወስዶታል። ቢባል ቢሰራ ቢሰራ ቢባል ባቢ ከእንቅልፉ አልነቃም። ቢቀሰቀስ ቢቀሰቀስ በቃ ባቢ ማለት እንዲህ ነው። የሚፈልገውን ለማግኘት ኡኡ ብሎ ማልቀስ፣ እንቅልፉን ተኛ ማለት ደግሞ ነፍሱን አጥቶ ለጥ ማለት ነው። መኮረኒው ተከድኖ ለጠዋት ተቀመጠለት። ብሽቅ ሽት። ለመጀመሪያ ጊዜ የሚወደውን ልጁን ተሳደበ። መስዋዕትነት የሚከፈልለት ሕዝብ ድሮም እንዲሁ ነው አለና የልጁን ሁኔታ ከሀገሪቱ ሕዝብ ጋር አነጻጸረ። ባቢ ግን ለዚህ ግድ አልነበረውም፣ ለጥ ብሎ ተኝቷልና። አመሰግናለሁ። ከዳዊት ንጉሱ ረታ በ97 እና ሌሎችም ታሪኮች አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።